ለማድረግ እየታገለች ነው። አደረገችውም፣ እንደተመኘችው አልቀረም። አንቺን ቁጭ ነው ማረግሽ ወይም ከዚህ ከቤት ደግሞ መንቅሬ አስወጣሻለሁ እያለይ እየዘተችባት ነበር ቤቲ። ነገር ግን ተሳክቶላት ዛሬ ላይ ሀናንም ልክ እንደ ሳባ ለማድረግ ልክ ውሃ በመድኃኒት ሰጥታ አጠጣቻት። በጣም ያሳዝናል። ሳባ ነገር ግን ዛሬ ላይ በጣም ደስተኛ ናት። ከዛ ሁሉ መከራ ቤቲ እንደዛ ምግብ ስትሰጥ ውሃ ስትሰጣት በመድኃኒት እየሰጠኝ ጤናዋን ነስታት እንዳትሰማ እንዳትላወስ አድርጋት ለብዙ ጊዜ አሰቃየቻት። ከዚያም አልፎ ያልበቃ ብሎ ሀና ደግሞ እህቷ አሁንም ረሃብ እንዲቀጣትና ውሃ ጥም እንዲቀጣት አድርጋ በረሃብ ቀጣቻት። ይህ ሁሉ ግፍ ግን ሳባ ዛሬ ላይ ደስተኛ አድርጓታል። ከምትወደው ፍቅረኛ ጋር ተገናኝታ እየተንከባከባት ትገኛለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ። እንግዲህ ሳባ ድራማ እንደቀጠለ ነው። በጣም ያሳዝናል። የሰው ልጅ ክፋት የዚህን ያክል ቤት እንግዲህ በቃ ክፋት ነው የምትሰራው ስራ ሁሉ የምታስበው ጭንቅላቷ መልካም አታስብ፣ መጥፎ ነገር ነው። እንግዲህ ባለፈው ለማስታወስ ያክል ሳባና ጓደኛዋ ስልክ ያው ሀኒ ከውጭ የሚያገዟት ሰዎች ገንዘብ እየከፈለቻቸው ሳባን የሚፈልጓት ሰዎች ነበሩና ሳባን የሚፈልጓት ሰዎች ደግሞ ከሳባ ፍቅረኛ ጋር ግንኙነት ነበራቸው፣ ጓደኝነት እና ስራ ምናምን ከፈለክ ይችን ልጅ መፈለግ ብሎ ሲልክለት እንግዲህ ለሳሚ ጓደኛው ማለት ነው። ስራ ትሰራለህ ሲለው አሁን እሰራለሁ እንደውም ብር ቸግሮኝ ነበር እያለው ነበርና እና የሳባን ፎቶ ነበር የላከለት። የሳባን ፎቶ ሲልክለት ጓደኛውና ሲያየው በጣም ደንግጦ ነበር ቪዲዮ የተቋረጠው ማለት ነው። እንግዲህ ያንን ፎቶ ያው ሲያየው በጣም ተቀይሞ በጣም ተናዶ ሳባ ፍቅረኛዋን ወይም ሳሚን ምን ሆንክ ተቀያየርክ እኮ ሰውነት ተቀያየረ፣ ምን ሆነህ ነው የሆንከው ነገር አለ እንዴ እያለችው የጠየቀችው ወደ ውጭ ወጥቼ ደርሼ መጣሁ ጠብቂ፣ ምንም አልሆንኩም እያለ ወደ ውጭ ወጥቶ ከጓደኛው ጋር ደውሎ ስራውን አልሰራም እያለው ነበር። ለምን አልሰራም እንደውም ገንዘብ ያስፈልገኛል እያልክ አልነበር እንዴ ሲለው ጓደኛው እኔ ምልክ ሳባን በፎቶም በሀያትም አታውቃትም አይደል እያለው ነበር። አይ እኔ አላውቃትም ሲለው ለማንኛውም የላክልኝ ፎቶ ሳባ ናት እያለው ነበር እና ጓደኛውም ሶሪ አዝናለሁ እያለው ነበር። እናማ እንግዲህ ከፍተኛ ብር እስከ ጠየካቸው ድረስ ስራ ሳባ እኔ ጋ ነው ያለችው። ከእነሱ ጋር የሚያደርጉትን ነገር ግን እየደረስክባቸው ለእኔ እንድነግረኝ ብሎ ከጓደኛው ጋር ተለያዩ ማለት ነው። ሳባ ጋር መጥቶ እንግዲህ ቁርሷን ይዞላት መጥቶ እንዲሁም ሳባ ለምንድን ነው የሄድከው ስትለው እንድሰራ ሰርቼ መጣሁ እያላት ነበር። እንዲሁም ቁርስ ገዝቼልሻለሁ ብዬ ሲላት ለምንድን ነው ግን ሳሚ ከውጭ ገንዘብ የምታባክነው? ሰርተን እኮ መብላት እንችላለን እያለችው ነበር። እሱ ደግሞ አይ አንቺ ተጎድተሻል፣ በጣም ደክሞሻል፣ እረፊ ማረፍ ያስፈልግሻል እያላት ነበር። እንግዲህ ሀኒ ፍለጋዋን በገንዘቧ እየከፈለች አፈላላጊ አድርጋ እያስፈለገች ትገኛለች ሳባ ማለት ነው። ያው ሀኒ እናቷም ትደውላለች። አብሽር እናቴ አሁን አሳካዋለሁ አሁን አሳካዋለሁ እያለች ነገር ግን እሷ በጣም ፈርታለች። እንግዲህ ሀናና ቤቲ አሁን ድረስ አልተማመኑም። ቤቲ እንግዲህ ያው ለመመሳሰልና ተመሳስላ ሀናን ለማሸነፍ እየጣረች ትገኛለች ማለት ነው። እንዲሁም ኩኩን ልብስ ልጠብልሽ አምጪ ስትላት የተወሰነ ብስ ሳታት እንዲህ ደግሞ ቁርስ ስራለሽ ተባበር ስትላት አይ ቤቲ እንግዲህ የጎዳና መንገድ ያስተምሩሻል ህይወትን እያለች ነበር ኩኩ ራሱ ማለት ነው። ኩኩ ጋር እንግዲህ ኩኩ ጋር ተመሳጥራ ሀናን ለመግደል ነው ቤቲ እያቀደች ያለችው።
እንግዲህ ምግብ ሰርታ እሷ በምግቡ ላይ ጨምራ የሆነ ነገር ልታስጠቅማን ነበር የፈለገችው ምግብ የሰራችው ቤቲ ማለት ነው። በጣም ተናደደች። እንግዲህ ሳባን እኔ ማግኘት አለብኝ፣ ከሀና በፊት እኔ ማግኘት አለብኝ፣ እኔ ሳላገኛት ሀና የምታገኛት ከሆነች አደጋ ላይ ወድቃለሁ እያለች ነበር ቤቲ ማለት ነው። እዚህ መሀል እንግዲህ ቤቲና ሀኒ እንድታምናት ትፈልጋለች፣ ቤቲ እንድታምናት ትፈልጋለች። ሀና ደግሞ ቤቲ የሆነ ቀረብ ብላ እንድታወራትና የሆነ ነገር በቃ ሀሳቧን እንድትቀበላት ፈቃደኛ አይደለችም ማለት ነው። እንግዲህ የሳሚ ውጭ ላይ ስልኩን ጓደኛውን አውርቶ ወደ ቤት ሊገባ ወይም መንገድ ላይ ሲሆን ሀና ደግሞ እየሄደች ሀና ጋር ተገጫጩ ማለት ነው። ከዛ ስትቆጣው በቃ ይቅርታ ሲላት እሺ እንተዋወቅ እያለችው ነበር እና ሀና እባላለሁኝ እያለች እጇን ዘርግታ ሰላም ልትለው ስል ነገር ግን ሳሚ ወይም የሳባ ፍቅረኛ እጁን ዘርግቶ ሰላም አላላትም ነበር። ለምንድን ነው የምንተዋወቀው እያለ እያፋጠጠን ነበር። ለትውውቅ ብቻ ከሆነ ችግር የለውም እያላት ነበርና አንተ ማን የምትለው ደግሞ እያለች እሷ እየተናደደች ነበር ሀና ማለት ነው። ከዚያ በኋላ ትቷት እሱ ሄደ ማለት ነው። ትቷት ሴት ደግሞ ተናደደች፣ በጣም ተናደደች። የእሱ ጥሎ መሄድ ጥሏት ሄደ ማለት ነው። እንግዲህ ቤት ገብታ ምግብ አቅርቢልኝ አለቻት። በጣም ርቦኛል እያለች ስትላት ኮኩን ምግብ አቀረበች። ልታቀርብ ወደ ትገባለች። ቤት እንግዲህ መጀመሪያ ለሷ መድኃኒት ለማምላት ተዘጋጅታ ነበርና ይህን ምግብ እኔ አሁን ብሰጣት አታምነኝም፣ ምን አባቴ ላድርገው ብላ እንዲሁም መድኃኒቱን ልታረግ እየተዘጋጀች እያለ እንግዲህ ኩኩ ኩሽና ጥልቅ አለችባት። ስትገባባት ምን ትላታለች? ይህንን ምግብ አንቺ ትቀልያለሽ፣ ስጫት ለሀና፣ እኔ ደግሞ ውሃውን ላምጣልሽ ብላ ውሃው ውስጥ እንግዲህ መድኃኒት ጨመረችበት። ማኗ የክፋት እኔ ቤቴ እንደዚህ ነኝ፣ እኔ ቤቴ እንደዚህ ነኝ፣ ማንም አያሸንፈኝ እያለች መድኃኒቱን ጨምራ ውሃውን ይዛ ሄደች ማለት ነው። ቤቲ ግን በጣም ኃይለኛ ናት። ግን ማለት ያው የምታሸንፈው በዚህ ነገር ብቻ ነው። ከሷ የሆነ ነገር መውሰድና እሷን ማለት እንዲሁም ቦርሳዋን በቃ በክንክን አድርጋ አውጥታ ምናምን ነገር የሆነ በቃ ታስቀምጣለች ብላ እሷን ለመግደል በጣም ተናደደች። ለምንድን ነው የምታሸንፈኝ? አለቃትም እያለች በቃ ፉክክር ላይ ናት ማለት ነው። እንዳለችውም እንግዲህ በመስተመጨረሻ ሀናን ውሃ ውስጥ እንግዲህ ምግቡን ተበላይ በኋላ ውሃ ውስጥ መድኃኒት ጨምራ አጠጣቻት ማለት ነው። ምን እንደሚፈጠር እንግዲህ ቀጣዩን እንጠብቃለን። ሳባ እንግዲህ መገፋት ጥሩ ነው። ዛሬ ደስተኛ ናት። ያው ብዙ መከራ ቢደርስባትም ብዙ ግፍ የሚደርስባት ዛሬ ላይ መከረኛ ናት። ሳባ በጣም መከረኛ ሰው ናት። ብዙ መከራ አሳልፋለች። ብዙ በጣም ግፍ ተሰርቶባታል ሀይቅም ማለት ነው። ነገር ግን ዛሬ ላይ ደግሞ እንግዲህ እሷ ደስተኛ ናት። ሀናም የስራዋን አግኝታለች። ግን ቤቲ እንግዲህ በዚህ አካታ ቤቲ ሀናም በጣም ትበቀላታለች ማለት ነው። እንግዲህ ወደፊት የሚሆነውን እናያለን። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ግን መልካምነት ይቀድማል። የሰው ልጅ ግን የዚህን ያክል በእህት መከዳት ወላሂ ከባድ ነው ማለት ነው። የዚህን ያክል መጎዳዳት ወይም መጨካከን የእህትነት ጥግ እንደዚህ ከሆነ በጣም ብዙ ትምህርት አለው። ይሄ ድራማ ማለት ትምህርት አለው። ግን ገንዘብ የዚህን ያክል የሰው ልጅ እንዴት ገንዘብና ሰው እኩል ሆኖ የሰውን ሕይወት ለገንዘብ ተብሎ እንደዚህ እንዲጠፋ እንደዚህ ማድረግ ተገቢ አይደለም። እኔ ቤት የምታስጠላኝ አንድ ነገር ትስራ ግን መድኃኒት ትጠቀማለች። በጣም ምንድን ነው መድኃኒት ያጠንቋይ ምናምን የሚባል ነገር በጣም ድራማ በቃ ራሱን የቻለ ሰው የማይጎዳ ነገር ይሄ ጠንቋይና መድኃኒት ምናምን ቢጠቀሙ እንደው በጣም ያስጠላል። ለማንኛውም መገፋትም ጥሩ ነው። ሳባ ላይ አሁን በቃ ደስታን እያጣጣመች ነው። ሁሉም ነገር በቃ ተመቻችቶላታል። ቀጣይ እንግዲህ ሀና እንግዲህ በመድኃኒቱ ልክ እንደ ሳባ ትሆን ይሆን ወላ እንዴት ትሆን ይሆን የሚለውን ቀጣይ እናያለን። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቀጣዩን ጠብቁ ማለት ነው። መጣሁ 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 ጠብቁኝ። Subscribe፣ like፣ share እያደረጋችሁ ውድ ቤተሰቦቼ